Twist and the night away. Let me tell you about a place somewhere up in New York way, where the people are so gay, twisting the night away. Man, I wanna see her go, twisting to the rock and roll. Many for the young and old, twisting the night away. Oh, twist up, twist up, everybody's feeling great. Twist up, twist up, yeah, twisting the night away. Twist up, twist up, everybody's feeling great. Twist up, twist up, twisting the night away. Hey. Lean back, lean up, lean back. One, two, three. Hey. Now play. Now twist. Yeah, twisting the night away. Twist up, twist up. Everybody's feeling great. Twist up, twist up, yeah, twisting the night away. Twist up, twist up. Everybody's feeling great. Twist up, twist up, twisting the night away. Thank you.
እናቴ ስትወልደኝ መች አማከረችኝ፣ ፊት ጉዴን ትታ ደግማ ወለደችኝ። እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ ደግማ ሳቅኩኝ በልጅነት አለቀስኩ አድጌ፣ የትላንቱ ነጋ ዛሬ ግን እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ ደግማ ማለችኝ። በምጥ መጠበቧ እምዬ ስትወልደኝ ማስተማሯ ኑሮ ኑሮ እንደሚጨንቀኝ። እናቴ ስትወልደኝ መች አማከረችኝ፣ የፊት ጉዴን ትታ በልጅነት አለቀስኩ አድጌ፣ የትላንቱ ለጋ ዛሬ ግን ጥሩ። ዓለምን ለማየት ትላንትና መጥቶ ዛሬ ሆኖ መሄድ በሳጥን ተቀቶ፣ የዓለም መሻዳሪ አላፊ ሲነጋ ሳያውቀው ይሸኛል በተኛበት አልጋ።
ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታይ ነው ወይዳዬ። እሺ ማልልም ቢን እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ። ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታይ ነው ወይዳዬ። እሺ ማልልም ቢን እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ። ለጠየኩት ምላሽ ለወሬው ጣምና መስጠት ጀምሬያለሁ አይደለሁ እንዳምና። ዘንድሮስ ደህና ነኝ በጣም ተሽሎኛል እያልኩኝ ሳወራ ለካስ ፍቅር ይዞኛል። አገኘሁ እፎይታ ብዬ ተጽናንቼ የፍቅር ዕዳ አለብኝ ሳልከፍለው ዘንግቼ ያለብኝን ዕዳ እሷው ፈረደችው በማልችለው ፍቅርን አስራ ቀረበችው። ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ። እሺ ማልልም ብሄን እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ። መሟገቻ ቋንቋን ቃላት የታጣላት ዕዳ በዛችብኝ ሰርቼ ማልከፍላት በገንዘብ አልተምን አልከፍላት በራጣ እሺ እምቢም ሳልል በሷ ጉዴ ወጣ። አልመከራለ በድፍን መንገዱ ደግሞ ጀማመረው ልቤ ሰው መውደዱ። ወዘናዬ ሞልቶ ቀለል ሲለው ልቤ በማልችለው ፍቅር ተሰውሯል ቀልቤ። ፍቅሯ ቀለለ ስል እሷን አዘዘብኝ ልታንገላታኝ ነው ወይዳዬ። እሺ ማልልም ብሄን እንደፈቀደችው ትዘዝ በገላይ ወይዳዬ አበሳዬ። ሄደች ይርቃል እኔስ ብዬ ነበር ተመልሳ መጣች። አወየ እሷ ነገር ምን ደስታ ቢከበኝ ልብ ያላመለጠ ወዶ መቀበሉን ከሷ ላቋረጠ አልመከራለ በድፍን መሄዱ ደግሞ ጀማመረው ልቤ ሰው መውደዱ። አልመከራለ በድፍን መሄዱ ደግሞ ጀማመረው ልቤ ሰው መውደዱ። እሺ ምምም አለ እንዳሻት አድርገኝ እዳዬን ወደድኩት ሁሌ ጎኔ ትገኝ በገንዘብ አልተምን አልከፍላት በራጣ እሺ እምቢም ሳልል በሷ ጉዴ ወጣ። አልመከራለ በድፍን መንገዱ ደግሞ ጀማመረው ልቤ ሰው መውደዱ። ወዘናዬ ሞልቶ ቀለል ሲለው ልቤ በማልችለው ፍቅር ተሰውሯል ቀልቤ። ወዘናዬ ሞልቶ ቀለል ሲለው ልቤ በማልችለው ፍቅር ተሰውሯል ቀልቤ። በማልችለው ፍቅር ተሰውሯል ቀልቤ። በማልችለው ፍቅር ተሰውሯል ቀልቤ።
ይሉኝታ ታቅሷ ሰውን ችላ ይላል። በእኔው ትዘባነን አትከብደኝም ተዋ። እስኪ እናንተ ተዋት እኔው ልሸከማት። ይህ እንደ ውለታ ቢታያት ቢሰማት አትከብደኝም አትከብደኝም እኔ አዝያት ባንጀቴ አዝያት ባንጀቴ በልጣ ትታያለች ወጥታ ከቁመቴ ወጥታ ትታያለች በልጣ ከቁመቴ። ተስማምቶኛል ተስማምቶኛል እኔ ማቀማጠል እሷን ማሞላቀቅ እሷን ይልቅ እንዳትርቀኝ እንዳጭን ፈረሷ ይልቅ እንዳትርቀኝ እንዳጭን ፈረሷ ባይችል ባይችል አትፍረዱ ለማን ሁን ብላችሁ ለማን ሞያ ሰው አይደለም ወይ ሰው? ይሉኝታ ታቅሷ ሰውን ችላ ይላል። በእኔው ትዘባነን አትከብደኝም ተዋ። ቢያሻት ወጣ ገባ እያለች ትርገጠው፣ እችላለሁ ያላት አንጀቴን ትቁረጠው። አልያ አለዚያም በሆዴ ኪያሻ ስፍራ ገብታ ቢያሻ ስፍራ ገብታ ትንጎባለልበት ትኑር ቤቷን ሰርታ ትንጎባለልበት ትኑር ቤቷን ሰርታ። ለሷ ለሷ ያልሆነ አንጀት ለማን ሁን ብላችሁ ለማን ሁን ብላችሁ ሰው አይደል ትኩራ አግዟት ባካችሁ ትሞላቀቅ ትኩራ እወሳት ባካችሁ። እኔን መች ከበደኝ ተዋታት ገላግሉኝ ተዋታት ገላግሉኝ ይልቅ በሆዴ ውስጥ ያቆይልህ በሉኝ ይልቅ በሆዴ ውስጥ ያቆይልህ በሉ። አትከብደኝም አትከብደኝም ይሁን ልቻላት ልቸገር ልቻላት ልቸገር የማታ የማታ ካልጠላዋት በቀር የማታ የማታ ካልጠላዋት በቀር።
እሺ ተመልካቾቻችን፣ ቅዳሜ ከሰዓትን ከፋና ላምሮት ጋር እያሳለፋችሁ ስለሆነ እጅግ በጣም ደስ ይለናል። በያላችሁበት ድንቅ ቅዳሜ ከሰዓት እንዲሆንላችሁም እንመኛለን። ተወዳዳሪዎቻችን በሁለተኛው ዙር ስራዎቻቸውን እያቀረቡ ነው የሚገኙት። ፕሬዴተር ኃይል ሰጪ ከአልኮል ነጻ መጠጥ፣ ኢስታንቡል አዲስ የጉዞ ወኪል፣ ጎጆ ብሪጅ ሃውሲንግ የኃላፊነቱ የተወሰነ የግል ማህበርና ሶል ሻሎም ትሬዲንግ ኃላፊነቱ የተወሰነ የግል ማህበር በአጋርነት አብረውን ያሉ ድርጅቶች ናቸው። እጅግ በጣም እናመሰግናለን። በሁለተኛው ዙር ላይ እንግዲህ ቀድመው ስራዎቻቸውን ያቀረቡት ሰላማዊት ቦጋለ በ LM 1፣ ጌታቸው መስፍን በ LM 2፣ አህመድ ሁሴን በ LM 3 እና ተመስገን ተሰማ በ LM 4 ስራዎቻቸውን አቅርበዋል። ሁሌም እንደምናደርገው በሁለተኛው ዙር ላይ ዳኞቻችን ውጤቱን ካለበት ይዙና አስተያየት ብቻ ነው የሚሰጡት። ከዛ በፊት ግን የዕለቱ የክብር እንግዳና እንዲሁም የክብር ዳኛችን አንጋፋ ደራሲና መምህርት ፀሐይ መላኩ ከ1000 ነጥብና አስተያየት ይሰጣሉ። እንግዲህ በኢትዮጵያ በረጅም ልቦለድ የመጀመሪያዋ ሴት ደራሲም ጭምር ናት። ይሄ ብቻም ሳይሆን በርካታ የልቦለድ ስራዎችን ለአንባቢያን አድርሳለች። ቋሳ፣ አንጉዝ፣ ቢስራሄል፣ እመመኔት፣ የንስሐ ሸንጎ የረጅም ልብ ወለዶችን ለአንባቢያን አቅርባለች። ወደ 8 የሚሆኑ ደግሞ ከሌሎች ደራሲያን ጋር በመሆንም በጋራ ስራዎችን አቅርባለች። ስሜት ትኩሳት የተሰኘ ቁጥር 1ና ቁጥር 2 የግጥም መድብልንም እንዲሁ ለአንባቢያን አድርሳለች። ጴጥሮስ ዋዜማ ታሪካዊ ልቦለድና ጀግና እንደ ቴዎድሮስ ቆራጥ እንደ ጴጥሮስ የተሰኘ በጀነራል ታሪኩ አይኔ የህይወት ታሪክ ላይ ያጠነጠነ መጽሐፍም እንዲሁ ለአንባቢያን አድርሳለች። ዛሬ ደግሞ በየመሃሉ የግጥም ስራዎቿ መካከል አጠር አጠር ያሉትን እያቀረበች ፋታ እያደረገች ነው ቆይታ እያደረግን የምንገኘው። አሁን ቀጥታ ከ1000 ነጥብና እንዲሁም ደግሞ አስተያየት ለተወዳዳሪዎቻችን ትሰጣለች። ወደ አንቺ ልምጣ።
አመሰግናለሁ። እስካሁን ያደመጥኩት ኢትዮጵያዊ ለዛውን ያላጣ ሙዚቃ ነው። ተከታዩ ትውልድ ይህንኑ አሻግሮ የሚቀጥል ይመስለኛል። የኢትዮጵያን ዘፈን ወደ ዘመናዊ ከፍታ ያደረሰው ተወዳጁ ቅርሳችን የነበረው አለማየሁ እሸቴ በማረፉ እናዝናለን። ነገር ግን ስራዎቹን በወጣቶቹ ላይ እያየን ስለሆነ ትልቅ ውለታ ጥሎ እንዳለፈ ይሰማኛል። እንግዲህ አሁን ባጣጣምኩት መሰረት ሙዚቃውን የሰጠሁት ማርክ አለ እንዳስተማሪነቴ።
ማርክ።
Okay። ለሰላማዊት 990፣ ለጌታቸው 980፣ ለአህመድ 985፣ ለተመስገን 975 ሰጥቻለሁ።
እናመሰግናለን። ወደ ዳኞች ደግሞ አስተያየት እንለፍ። ውጤቱን ባለበት ይዛችሁ አስተያየት ብቻ ነው የምትሰጧቸው።
ደስ ይላል። አንጋፋዋ ደራሲ ወይዘሮ ፀሐይ መላኩ ውጤት አሰጣጣቸው በጣም ደስ ይላል። በነገራችን ላይ የኔም እናት ስም ወይዘሮ ፀሐይ ትባላለች። የመጨረሻዋ ልጅ ነኝ። ኧረ እባክሽ በጣም ይገርማል። የእሷም እናት ወይዘሮ ፀሐይ፣ ያንተም በጣም ደስ ይላል። ቅድም ስለ ኢትዮጵያዊነት በእውነት ልብ በሚነካ ግጥም ስላቀረብሽ እጅግ እናመሰግናለን። ወደ ሀሳቤ ስመጣ የሳም ኩክን ተጫውተሻል። በጣም ግሩም ነው፣ ግሩም ነው የተጫወትሽው። አንዳንድ ጊዜ ከዚህ በፊት ተናግሬ ያለዋል። የሆነ ቤተ መንግስት ውስጥ ያለ አንድ ጠረጴዛ ዝም ብሎ አልገባም። ሚስማር ሲመታ ያመዋል፣ ሲሞረድ ያመዋል፣ ምናምን ብዙ ነገር አልፎ ነው እና አንዳንድ ጊዜ እኛ የምንናገረው ነገር painful ቢሆንም ቻል አድርገሽ ለአንቺ ስለሆነ ነው ይሄን አስተላልፋለሁ። አሁን የቅኝት ችግር ነበረ። የዜማ መትረፍረፍ ሲባል ሰምተሻል በሙዚቃ? አዎ፣ ዜማ የሆነ የሆነ ቦታ በቃ መተው ለባንድ ለሙዚቃ ምናምን የሚባል ነገር አለ እና ዜማ ፋታ ማሳጣት ማለት ነው። እሱንም አይቼበታለሁ። Mic አጠቃቀምሽን manage አድርጊ። Energy ስላለው በጣም ነው የሚመታው። ይሄ ደግሞ የመድረክ ኦዲየንስን ትንሽ ያስቸግራል እና ጥንቃቄ አድርጊ። በተረፈ ጥሩ ነው። ጌታቸው ቆንጆ ነው። ድምፃዊነት መግታት የሚባልም አለ። ማዜም ስለቻልክ ዝም ብለህ ደግሞ ሳይሆን መቆጠብ የሚያስፈልገው ይሄ የዜማ መትረፍረፍ ይባላል። ልክ እንደዚሁ እሱን ማስተካከል፣ በተለይ bridge ላይ አልባሌ የሆነ አዛዜም ስታዜም ሰምቻለሁ። እሱ ተገቢ አይደለም፣ ደግመህ ስማው። ሌላው አዝማች ላይ ደግሞ energy ከሆድህ በል ብያለሁ ከዚህ በፊት dynamics ኡን፣ ያለበለዚያ በጣም ነው የሚያራርቀው። እንደዚህና እንደዚህ አይነት በጣም ሰፊ so ከሆድ ስትል ዝቅ ያለውንም ድምፅ እንድንሰማው ማድረግ አለብህ። ጆሮውን ተጠቀም። ሌላው አዝናኖት ላይ ትንሽ ትንሽ ችግር ነበር። እንደዚህ ዞረህ እንግዳዎችን እንኳን ስታጫውት አልነበረም። ድምፃዊነት መድረክ ላይ ነው ያለው። ማሸነፍ መቻል አለብህ። ፈገግ እያልክ የሙዚቃውን character እያስረዳህ በጣም አይን ላይን መጋጨት አለብህ። ነገር በአይን ይገባል አይደል? በአይን ማሸነፍ አለብህ እና አንተ ግን እንደዚህ ብለህ ነገር ይሄ በጣም አደገኛ ነው። የመድረክ ስራ ላይ ጥንቃቄ እንድታደርግ ቢያምህም ማለት ነው። አስተያየቴ ተቀበለው። ወደ አህመድ ስመጣ አህመድ፣ እኔ መጀመሪያ አካባቢ ድምፅህ እና አሁን ያለው ድምፅህ በጣም color ልዩነት አይበታለሁ።
እያረፍክ አይደለም፣ በትክክል እያረፍክ ድምፅ አለማረፍ ምን ያመጣል መሰል? ይጎዳል ጉሮሮ እና የሆነ filtered ያልሆነ ድምፅ ያወጣል የሚል ድምፅ። እሱ በፊት አልነበረም አንተ ድምፅ ላይ። ይሄ በጣም በጣም ብዙ ስራ ከመስራት እና እንቅልፍ ካለመተኛት የሚመጣ ነው። ዋጋ ስለሚያስከፍል ጥንቃቄ አድርግ። በተደጋጋሚ እየነገርኩ ነው። ዋጋ እንዳያስከፍል ጥንቃቄ አድርግ። ምክንያቱም የሚያምረውን የድምፅህን color ወደ ማስጣል ይመጣና አዲስ አይነት ቀለም ወይም ይሄ በእድሜ ስትጠግብ ትልቅ ሰው ስትሆን የሚያመጣ አይነት tone እያየውብ ነው እና እሱን ብትጠነቀቅ መክርሃለሁ። ተመስገን ጎበዝ፣ በጣም አሪፍ ነው። እንደዚህ ከነበርክበት ደግሞ ከፍ ብለህ የሚያምር ኩልል ያለ ነገር ስላሰማኝ ደስ ብሎኛል። ጎበዝ።
እሺ፣ ሶስት የሙሉቀንን ስራዎችን የሰማነው በተከታታይ ከሰላም በኋላ እና በጣም ከማይሰለቹ ስራዎቹ መካከል ነው የሰማነው። ከሆነ ጊዜ በኋላ ነው እንግዲህ በውድድር ላይ እየሰማናቸው ያለ ነው የሙሉቀንን። በጣም ግሩም ናቸው ምርጫዎቹ። በየራሳችሁ እንደው ለሶስታችሁ የሚሆን ሀሳብ ስለሆነ በሱ ስራ ላይ ሁላችሁም በራሳችሁ መንገድ ነው ያዜማችሁት። የራሳችሁን ማንነት የተፈጥሮ ድምጻችሁን ለመስማት ችለናል። ምንም ጥያቄ የለውም። ሙሉቀንንም አይመስልም። ዜማውን የወሰዳችሁት፣ ግጥሙን የወሰዳችሁት እሱ በጣም ሊደነቅ ይገባል። ሶስታችሁም ጋር ያየሁት እሱን ነው። የዜማ ሁኔታውን ስናይ ደግሞ የሙሉቀን የታችኛው አካባቢ ቆይና ከዛ ደግሞ ተወርውሮ ወደ ሌላ ከፍ ወዳለ ይሄዳል። እሱን ሲሄድ የሚጠቀመው መንገድ በጣም አስደንጋጭ አይደለም። Dynamics ወይ ደግሞ ይሄ ዝግ አድርጎ እያናረው ሲሄድ ያን ያህል አያስደነግጠንም እና technically በጣም rich ሀብታም መሆን የሚጠይቁ ስራዎችን ነው የሰራችሁት። በጣም ጎበዝ ድምፃውያኖች ናችሁ። ለሶስታችሁ ነው እያወራሁ ያለሁትኝ ለወንዶቹ እና የእናንተ ጉብዝና የተገለጠበት performance ነው ብዬ አምናለሁ። ከሱ በተጨማሪ ደግሞ መሆን ያለበት ብለን የምናስበው ደግሞ ቢሆን ብዬ እኔ እንደ ሀሳብ ማቀርበው technically ከጉብዝና ከኃይለኝነት ይሄ በደንብ ድምፃዊ በቃ መሆን እናንተ ጋር አለና ከሱ ተጨማሪ ቴክኒክ ብልሃት መገኘት አለበት ብዬ አምናለሁ። እና አሁን የሚወረወሩ ድምጾች dynamics ለመፍጠር የተለያዩ የድምጽ አወጣጦችን መሞከር ያስፈልጋል እና እሱን ነው እኔ ለማለት የፈለግኩት እንጂ በራሳችሁ መንገድ መሰራቱ የሶስታችሁንም አድንቄያለሁ። ይሄ ነው ያለኝ። የሰላማዊት ሰላምም ያንቺ ምርጫሽ እንግዲህ ይሄ ነው፣ አደማመጥሽም እዚህ አካባቢ ነው እና የከበደሽ ነገር የለም። ቆንጆ አድርገሽ ነው ስትሰሪ የነበረው። ትንሽ ከአቤል ጋር ትንሽ እንትን የሚለኝ የማልስማማው መሀል ላይ improvise የምታደርጊያቸው እኔ በጣም musical መሆንሽን ነው የሚያሳየኝ እና በጣም energy ውስጥ መሆንሽን በጣም engage ማድረግሽን ጉዳይሽ መሆኑን ነገር ነው የምረዳው። ከበዛ ልክ ነው ያልሆኑ ሁኔታዎች ላይ እንደው ፋታ አትሰጥም እንዴ ሌላ መሳሪያ አይሰማም እንዴ ሊባል ይችላል። ግን እሱ ደረጃ አልመሰለኝም። ይሄኛው በጣም በቃ እንትን ነው አለ አይደል danceable ነው የአጫዋች ነው እና ተገቢ ነበረ ብዬ ነው እኔ የተሰማኝ። ብዙ እንትን አላለኝም።
አዎ፣ ምንድነው experience ኤን ነው የማካፍልሽ። እኔ ያለፍኩበትን ጀማሪ ሙዚቀኛ እያለው ከዛ መሀል ላይ እያለው ከዛ የሆነ ቦታ እያለው ያሳለፍኩትን እንዳታልፊ የምነግርሽ ምንድነው ጥንቃቄ ስለሚያስፈልግ audience ማየት አለብሽ። Audience የማይፈልገው ነገር እንደዚህ አይነት አንዱ ይሄ ነው፣ አንዱ ይሄ ነው። በደንብ ቦታ መስጠት፣ improvisation ቦታ መስጠት፣ either sharp ሆነሽ ማለት በሚል ነው እንጂ ad-libs ያስፈልጋል፣ ጥንቃቄ ግን በጣም ያስፈልጋል በሚል ነው።
እሺ፣ ይኸው ነው ያለኝ። እናመሰግናለን።
እሺ፣ የብሌኗንና የአቤልን ሀሳብ አስታርቄ ልለፍ ወደ ወንዶች። የሰላማዊት የምታደርጊያቸው improvisation ኖች፣ የምትቀይሪያቸው ወይ የምትጨምሪያቸው የዜማ አካሄዶች ምናምን ሁል ጊዜ እያደነቅንልሽ ነው። ምን ያህል musical እንደሆንሽ በጣም የሚያሳዩ ናቸው። ይህንን እንድታደርጉም በጣም እንገፋለን። ሁላችሁንም value add አድርጉ፣ የሆነ ነገር የራሳችሁን ቅመማ ቅመም ጨምሩ፣ ጌጣጌጦች እንላለን። እሱ በጣም ጥሩ ነገር ነው፣ የተደነቀ ነገር ነው። ያንቺም የነበረው performance በጣም ግሩም ነው፣ ከምርጫሽ አንስቶ ማለት ነው። ምንድን ነው አሁን አቤልና ብሌን ጋር የተነሳውን ሀሳብ እኔ ደግሞ መስሎ የታየኝ ለምሳሌ ሳክስ solo እያደረገ ነበር አይደል? ሳክስ solo እያደረገ አንቺ በጣም እያጫወትሽ ነው ያለሽው። Solo ሲያልቅ አንቺ እያጫወትሽ ነበር። Then ሁለተኛው melody ከላይ በሚደግምበት ሰዓት ልትስቺ ነበረ። So እዛ ጋር ትንሽ ቆጠብ ብታደርጊው ኖሮ ከ drummer ኡ ጋር communicate አድርገሽ ምናምን ነው የገባሽው። That's very wise፣ ጥሩ ነገር ነው። ዋናው አለመሳት ስለሆነ ስለዚህ እንዳይበዛ so እዚህ ጋር ስደርስ አቆማለሁኝ። ለሚቀጥለው ዜማ ለመጀመር መዘጋጀት ምናምን አይነት space ኦችን መውሰድ ነው እንጂ በጣም beautiful ነበረ። ይሄ ነው የኔ ሀሳብ። ሶስታችሁ ጋር ስመጣ ሁለቱም ጓደኞቼ ባሉት በጣም ሀሳብ በጣም እስማማለሁኝ። ጥሩ ነበረ። የሶስታችሁን performance በጣም ግሩም ነበረ። በራሳችሁ color imitate አለማድረግ የምንለው ሀሳብ በደንብ የተገለጸበት፣ በራሳችሁ መንገድ ማዜም፣ ዜማውን ራሳችሁ መውሰድ የምንለው ሀሳብ በደንብ የተገለጸበት። ምናልባት ተመስገን ጋር አንድ ሀሳብ ማንሳት የምፈልገው ከዚህ በፊትም ብለን ነበረ፣ ኮፒ የተደረገውን ድጋሚ ከማምጣት originally የነበረውን ነገር አሁን በቡዛየው version ከማለት በራሱ በሙሉ ቀን ብትል አይነት ነገር የሚል ሀሳብ አለኝ። እሱ ቢሆን የበለጠ flavor ኡን original ኡን ታገኘዋለህ የሚል ሀሳብ ስላለኝ ነው። በተረፈ ጥሩ ነው የአራታችሁ። Thank you።